ይሁን የዩቲዩብ ተከታታዮች፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ እላለሁ። ክፍል 1 ላይ እንግዲህ የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ያለውን ክፍል 1 ሰርቼላችሁ ቪዲዮ ሰርቼ ነበር። ያንን ያላያችሁ ክፍል 1 እንድታዩ ቻናል ውስጥ ገብታችሁ ክፍል 1ን እንድታዩ ጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት ክፍል 2ን ነው። እንግዲህ በክፍል 1 ላይ ብዙ ነገር አውርተናል እና ዛሬ የምናየው ክፍል 2 ላይ፣ በመጀመሪያ ይሄ ወደ ትምህርቱ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ጀምሩ። ቪዲዮን subscribe አድርጉ እና ጀምሩ፣ like አድርጉ። ይህ ቪዲዮ ለብዙዎች እንዲደርስ ለወዳጅ ዘመዶቻችሁ እንግዲህ share በማድረግ እንደ ቀድሞ እንድታገለግሉ አብራችሁን አሳስባችኋለሁ። እና ዛሬ የምናየው ቁጥር 2ን ነው። እና ይህ የፊልጵስዩስ ደብዳቤ ጳውሎስ የጻፈላቸው እንግዲህ ምክንያቱም ለምን እንደጻፈ አይተናል ቁጥር 1 ላይ። ዛሬ ስለዚህ የምንመለከተው ከባለፈው ክፍል የቀጠለው ነው የምናየው። ከዛ ቀጥለን እናያለን። እንግዲህ ባለፈው ያቆምነው ለጳውሎስ ወንጌል መስዋዕት ሆኖ ማለፍ እንደ ትልቅ ነገር አልወሰደው። የሚገርማችሁ ነገር በዚህ ዘመን ላይ እኛ የምንፈልገው ምንድነው? ለወንጌል ዋጋ መክፈል፣ መስዋዕት መሆን በጣም ትልቅ ነገር ነው። ይሄ ተራ ነገር ነው እያልኩኝ አይደለም። ነገር ግን ጳውሎስ ትኩረቱ እዛ ጋር አይደለም። እሱ ዛሬ ለወንጌል መስዋዕት ሆኖ ቢያልፍ ብዙ ስራ ነው የሚቀርበት። የሚገርማችሁ ነገር ባለፈው እንዳልኳችሁ ለእኔ ሞት ጥቅም ነው አለ። አያችሁ፣ ሞት ቢሞት ለእኔ እጠቀማለሁ፣ ለእኔ ትልቅ ነገር ነው ሞት አለ። ምክንያቱም ከሚያገለግለው ከክርስቶስ ጋር ነው የሚገናኘው። ስለዚህ ይህ ለእኔ በጣም ትልቅ ነገር ነው አለ። ክብር ለኢየሱስ ይሁን። ትልቅ ነገር ነው። አሁን በዚህ ሰዓት ብዙ ሰው ብትጠይቁ፣ ስለ ሞት ብትጠይቁ፣ ኧረ ትንሽ እኔ አገለግላለሁ፣ እኔ ገና ነኝ ምናምን ብዙ ነገር ሰው ብዙ ምክንያት ያቀርባል። ሞት ሰው በጣም ይፈራል፣ የማይቀር ነገር ነው። ነገር ግን ጳውሎስ ቢሞት ለእኔ ጥቅም ነው አለ። ትርፍ ነው፣ በቃ ለእኔ ትልቅ ነገር ነው። ነገር ግን ባለፈው ያየውን ክለሳ ያደረኩ ነው። ነገር ግን እኔ በህይወት ብቆይ አለ፣ ክብር ለኢየሱስ ይሁን፣ መስራቱን መቀጠል ይችላል። ይህን ወንጌል ይሰራሉ፣ ይህን ሌሎች ሰዎች ይጠቀማሉ። እኔ ወንጌል ቢሰራ ከጨለማ ወደሚደነቀው ብርሃን ይወጣሉ፣ ሰዎች ይፈወሳሉ፣ ይድናሉ። ሰዎች አያችሁ፣ ከጠላት እስራት ሰዎች ነፃ ይወጣሉ። ነገር ግን እኔ አንዴ መስዋዕት ቢሆን መስራት አልችልም። አያችሁ፣ ጥቅም ነው ለሱ። ነገር ግን እዚህ ያሉ ሰዎች ሊጠቀሙ አይችሉም። ስለዚህ እኔ እዚህ ሆኜ ሰዎችን ብጠቅም ባገለግላቸው ይሻላል። ያ የተሻለ ነው ለእኔ። በጣም ዋጋ፣ በቃ ዋጋ ያለው ነገር ለሰዎች መኖር ነው። አያችሁ፣ እዚህ ጋር ወገኖች ትኩረት ማድረግ ያለብን ነገር ጳውሎስ ኢየሱስ ክርስቶስም እንደዚህ ነው። ቁጥር 2 ላይ ያለው ሐሳብ እንግዲህ ባዶ ሆኖ የአምላክነቱን እንደ መቀማት አልቆጠረውም ይላል። አያችሁ፣ ጥሎ ነው የመጣው ኢየሱስ፣ እናየዋለን። እሱም ጥሎ ነው የመጣው። ቁጥር 6 ላይ፣ ምዕራፍ 2 ቁጥር 6 ላይ ሄዳችሁ ስትመለከቱ ማለት ነው። አምላክነቱን፣ ገዢነቱን፣ ክብሩን ሁሉ ጥሎ ራሱን ባዶ አድርጎ መጣ። የሰውን መልክ ይዞ መጣ ኢየሱስ ክርስቶስ። እዛው ቢሆን እኮ ማንም እንትን የሚለው፣ ታዞ መጣ። ለአብ ታዘዘ ኢየሱስ ክርስቶስ። እንደዚሁ ጳውሎስ እኔ አሁን የኔ ጥቅም ብሄድ ነው፣ ብሄድ ከክርስቶስ ጋር ቢሆን ለእኔ ይህ ትልቅ ጥቅም ነው። ነገር ግን እዚህ ሆኜ ቢሰራ ደግሞ ሌሎችን ይጠቅማሉ አለ። ኑሯችሁን ለማን ጥቅም እየኖራችሁት ነው? ለራሳችሁ ለመጠቀም፣ ለቤተሰብ ብቻ? አንዳንድ ሰው ለራሱ እኔ ልጠቀም ይላል። በጣም በሚያሳዝን ሁኔታ በዚህ ዘመን ላይ ያሉ አገልጋዮች ምእመን ወይም በጎችን መጠበቅ አይደለም ዋና ትኩረታቸው፣ ራሳቸውን መጠበቅ፣ ቤታቸውን መንከባከብ፣ የራሳቸውን ነገር ላይ ብቻ ትኩረት ያደርጋሉ። አገልግሎት ይሄ አይደለም። አገልግሎት ለሌሎች መኖር ነው። ኢየሱስ ለሌሎች ነው የሞተው። አገልግሎት ማለት ለሌሎች መኖር ነው፣ ሌሎችን ማገልገል ነው። ክብር ለጌታ ይሁን። ስለዚህ በዚህ ሰዓት ያለው አገልግሎት፣ በዚህ ሰዓት በክርስቲያኖች ዘንድ ያለው ነገር ለራስ ጥቅም ነው። ሁሉም ሰው እኔ ልጠቀምና ከዛ በኋላ ሌላው የራሱ ጉዳይ ነው የሚለው። ስለዚህ ማንን እያገለገላችሁ ነው? ለሰው ጥቅም እያገለገላችሁ ነው? ለእግዚአብሔር ጥቅም እያገለገላችሁ ነው? ለማን ወይ የራሳችሁን ብቻ፣ ለራሳችሁ ጥቅም ብቻ እየተመላለሳችሁ ነው ያላችሁ? ጳውሎስ እኔ ብሄድ ለእኔ ጥቅም ነው አለ። በቃ የማገለግለውን ክርስቶስን አገኘዋለሁ፣ ብሄድ ይሻለኝ ነበር፣ ለእኔ ይሄ ትልቅ ነገር ነው። ነገር ግን እዚህ ቢሆን ደግሞ በእኔ ምክንያት ብዙዎች ይለወጣሉ፣ ብዙዎች ነፃ ይወጣሉ። ክብር ለጌታ ይሁን። ስለዚህ ጳውሎስ እዚህ ቢሆን ይሻለኛል አለ። ሃሌሉያ። ይሄ ከራሱ ይልቅ ሌሎችን መውደድ፣ ለሌሎች መሰቃየት፣ ለሌሎች ዋጋ መክፈል። አያችሁ፣ በዚህ ሰዓት ሰው በዚህ ዘመን ላይ ጊዜ መስጠት አይፈልግም ለሰው። ሰው ማውራት አይፈልግም ሰው። በዚህ ዘመን ለጸሎት ስልክ ብትደውሉ ራሱ ስልክ ማያነሳ አገልጋይ ነው ያለው። ለምን ሲባል አሁን እኔ በቅርብ የማውቃቸው ብዙ አገልጋዮች አሉና ስልክ የሚያነሱት ለጸሎት ሰው ከደወለ የሚያነሱት ገንዘብ ለሚያስገባ ሰው ነው ስልክ የሚያነሱት ነቢያት።
አሁን ያሉ አብዛኛው ነቢያት ከመቶ ስንት percent፣ 80%ቱ ስልክ የሚያነሳው፣ ለጸሎት ሰው ከደወለ ስልክ የሚያነሳው ለማን ነው ካላችሁ ለሚከፍለው ሰው ነው የሚያነሳው። ገንዘብ ለሚያስገባ ሰው ነው የሚያነሳው። እኔ ግልጽ ፊት ለፊት ያን አገልጋይ ስም አልጠራም። በእኔ ፊት ነው አለው፣ እባክህ እቺ አትከፍልም፣ አትልክም፣ ገንዘብ አላነሳላት፣ አልጸልይላትም ነው ያለው። አይገርም? ምን አይነት ዘመን ላይ ነው ያለነው? ምንድን ነው አገልግሎታችንስ ጣዕሙ ምንድን ነው? ቆይ እንዴት እየሆንን ነው ያለነው? እውነት አገልጋዮች ይህንን ቆም ብላችሁ አስቡ። ለገንዘብ ሆኗል ሁሉም ነገር፣ ለራስ ጥቅም ሆኗል። ጳውሎስ ግን ይሄ አይደለም፣ ለሌሎች መሰቃየትን ነው የመረጠው ጳውሎስ። ጳውሎስ ይህንን ወንጌል እንደዚህ እየቀለደ አይደለም ያገለገለው ወገኖቼ። አያችሁ፣ ጳውሎስ ይህንን ወንጌል ያገለገለው በእስራት ውስጥ ነው፣ በስቃይ ውስጥ ነው፣ ግርፊያው ብዙ ህይወቱን ነፍሱን ለሞት አሳልፎ በመስጠቱ ነው ያገለገለው እንደ ክርስቶስ። ማን ናቸው? ኢየሱስ ክርስቶስን ህይወት እየደገማችሁ ነው እየኖራችሁ ያላችሁት? እየደገማችሁ ነው። እውነት የክርስቶስን ስቃይ ተካፋይ ሆናችኋል። በዚህ ሰዓት ክርስቶስ ተሰቃይቶልኛል፣ ክርስቶስ እንዲህ ሆኖልኛል ብለው እኮ በዚህ ዘመን ላይ ሰዎቹ የራሳቸውን ጥቅም በቃ እኔ ዘና ብዬ እኖራለሁ ነው የሚሉት። ነገር ግን የኢየሱስ ክርስቶስን ህይወት ደግሞ ያለፈ ጳውሎስ በቃ የኢየሱስ ክርስቶስን ህይወት ደግሞ ነው ያለፈው። ስለዚህ ይህ እንዲህ አይነት አገልግሎት ከሌለ ራሳችንን መመርመር፣ ራሳችንን ማየት ያስፈልጋል። እየደገማችሁ ነው ኢየሱስ ክርስቶስን ህይወት ድገሙት። ኢየሱስ ክርስቶስ ለሰው ኃጢአት ተሰቃይቶ አምላክነቱን ክብርን ጥሎ ነው የመጣው። ኢየሱስ ራሱን ባዶ አድርጎ ራሱን አዋርዶ ነው የመጣው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ከራሱ ይልቅ ይላል፣ ከራሱ ጥቅም ይልቅ የራሱን account ለመሙላት አይደለም። በዚህ ሰዓት የራሱን account ነው ሰው የራሱን ኑሮ ነው የሚያመቻቸው። ማንም ገንዘብ ይላክለት እንጂ የፈለገውን ነገር ማድረግ ይችላል ሰው። በዚህ ዘመን ላይ ብዙ የሚወሩ ነገሮች አሉ። ነገር ግን ብንጠነቀቅ ይሻላል። ክርስቲያኖች ብንጠነቀቅ ይሻላል። አገልጋዮች ብንጠነቀቅ ይሻለናል። ምክንያቱም ኢየሱስ ይመጣል፣ ይመጣል ኢየሱስ። አሁን የሰበሰብነው የትኛውም አይነት ነገር አንድ ቀን ነው መጥፊያው። በአንድ ቀን የሚጠፋ ነገር ነው። ለህይወታችሁ ዋስትና አይሆንም። ክርስቶስ በህይወታችሁ በአገልግሎታችሁ የሚደሰት መሆን አለበት። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ወደ ፊልጵስዩስ ሰዎች ይህንን መልእክት ወደ ፊልጵስዩስ ሰዎች ይዞርና አሁን የራሱን ስቃይ ተናገረ። እኔ አሁን ቢሞት በቃ የፊልጵስዩስ ሰዎች ስጋት ውስጥ ወይ ይሞት ይሆናል ወይ ሊፈታ ይችላል የሚል ተስፋ አላቸው፣ ወይ ሊሞትም ይችላል የሚል ተስፋ አላቸው። ስለዚህ ጳውሎስ እኔ ቢሞት ለእኔ የተሻለ ነው፣ ግን ካልሞትኩኝ ለሌሎች ጥቅም ነው፣ እኔ ባልሞት እዚህ ላሉ ጥቅም ነው አለ። ስለዚህ ወደ እነሱ ይዞርና እነርሱ የፊልጵስዩስ ሰዎች የኢየሱስን አይነት ህይወት እንዲኖራቸው፣ የኢየሱስ አይነት አስተሳሰብ፣ የክርስቶስ ሐሳብ፣ ክብር ለኢየሱስ ይሁን። በክርስቶስ የነበረ ሐሳብ ይህ ደግሞ በእናንተ ይኑር ይላል። የክርስቶስ ሐሳብ በእናንተ ይኑር ይላል። ስለዚህ ኢየሱስን ምሳሌ መያዝ እንዳለባቸው ይነግራቸዋል። የኢየሱስን ምሳሌ እንዲከተሉ ይነግራቸዋል። ለፊልጵስዩስ ሰዎች የማይመች ሁኔታ ውስጥ እየኖሩ ነው ያሉት። ብሔርተኝነት በሞቀበት አካባቢ ነው እየኖሩ ያሉት ፊልጵስዩስ ሰዎች። ይሁን እንጂ አኗኗራቸው በሌላ ንጉሥ በኢየሱስ እንዲቀየር ነገር ግን መፍራት የለባቸውም። ስለዚህ ፍርሃት እንዳይኖር ይህንን በዛ መካከል እየኖራችሁ፣ በእነዚህ በዘረኝነት መካከል እየኖራችሁ፣ በሀገር ፍቅር በሞቀበት፣ በተለያየ በዚህ ዓለም ነገር በሞቀበት አካባቢ ወይም ስፍራ እየኖራችሁ እንዳትፈሩ፣ ኢየሱስን ትክክለኛውን ንጉሥ ኢየሱስን እየተከተላችሁ እንዳትፈሩ እያለ የሚገርማችሁ ነገር ለፊልጵስዩስ ሰዎች ይናገራል። ምክንያቱም ሊፈሩ ይችላሉ። ጥቂት ስለሆኑ እዛ አካባቢ የሚኖሩ ሰዎች ለጳውሎስ ላይም ተቃውሞ አድርገዋል። እነሱም ስደት ላይ ናቸው፣ መከራ እየደረሰባቸው ነው። ለምን ሲባል ኢየሱስን ስለተከተሉ። ስለዚህ እውነተኛውን መንገድ የሆነውን እውነት የሆነውን ኢየሱስ ክርስቶስን ስለተከተሉ እነዚህ ሰዎች ላይ ስደት መከራ እየደረሰባቸው ነው። ስለዚህ እንዳትፈሩ፣ እንዳትፈሩ፣ መፍራት የለባቸው። ምክንያቱም ከኢየሱስ ጋር በመሆናቸው ምክንያት የሚደርስባቸው መከራ የራሱን ይህን የኢየሱስን ታሪክ በትክክል የመኖር መንገድ ነው። ይህ መከራ መድረስ የኢየሱስን ሕይወት የመኖር መንገድ ነው። ስለዚህ መፍራት እንደሌለባቸው ይነግራቸዋል። በምንም አይነት ሁኔታ ውስጥ በወንጌል ምክንያት ልታሳልፉ ትችላላችሁ። ነገር ግን መፍራት የለባችሁ። የኢየሱስን ሕይወት እየደገማችሁ ነው ያላችሁት። መከራውን ተጋፈጡት። እግዚአብሔር ከእናንተ ጋር አትፍሩ እያላቸው ነው። እነግራችኋለሁ። በዚህ ሰዓት በወንጌል ምክንያት በብዙ ስቃይ ላይ እያሳለፋችሁ ያላችሁ ሰዎች ስለ ወንጌል ከሆነ አሳልፉት። ደስ ሊላችሁ ይገባል። ደስ ሊላችሁ ይገባል። የኢየሱስ ክርስቶስን ሕይወት እየደገማችሁ ነው። ጳውሎስ ለዚህ ወንጌል ዋጋ ከፍሏል። ጢሞቴዎስ ለዚህ ወንጌል ዋጋ ከፍሏል። ክብር ለኢየሱስ ይሁን።
ስለዚህ ብዙ አባቶቻችን፣ የወንጌል አርበኛ አባቶቻችን ለዚህ ወንጌል ብዙ ዋጋ ከፍለዋል። ስለዚህ ይህንን ዋጋ እንዲከፍሉ እንዳይፈሩ ይነግራቸዋል። ይህ ነው መንገዱ፣ መከራ ነው መንገዱ፣ ኢየሱስን ህይወት መኖር። ብዙ ሰዎች ይሄ በጣም ደስ ላያሰኛቸው ይችላል። ነገር ግን ትክክለኛው መንገድ ነው ይሄ። ሃሌሉያ። እና ይህ ደግሞ ጳውሎስ ወደ ታላቁ ክፍል ይወስደዋል፣ ወደ ምዕራፍ 2 ይወስዳቸዋል። በሚያምር ሁኔታ በአጭሩ የተቀናበረ ይሄ ምዕራፍ 2 ላይ የተጻፈው በጣም የሚገርም ነው። በጥበባዊ መንገድ ነው የተጻፈው። የኢየሱስ ክርስቶስን ከአብ ጋር ያለውን ክብር ያንን ጥሎ መምጣቱን በጣም በሚያምር ሁኔታ ውብ አድርጎ ነው ጳውሎስ ይህንን ግጥም የጻፈውና የሚገርም የወንጌል ታሪክ ነው። እና ከመሆኑ በፊት መሲሁ ከእግዚአብሔር ጋር በክብርና በእኩልነት ይኖር ነበር። ሰው ከመሆኑ በፊት አምላክ ነበር። ነገር ግን እንደ አዳም የራሱን ጥቅም አልፈለገም። አያችሁ፣ አዳም የራሱን ጥቅም ነው የፈለገው። እኔም እንደሱ ሆናለሁ ነው አይደለ? ዋናው ሰይጣን ምንድን ነው ያለው? መጥቶ እባቡ እንደ እግዚአብሔር ትሆናላችሁ ነው ያለው። ስለዚህ ያንን በመፈለግ አዳም ምን ሆነ? ፍሬውን አትብላ የተባለውን በላ። እንደዚሁ አይደለም፣ ጥቅም ፈላጊ አይደለም ኢየሱስ። ጥቅም ፈልጎ አይደለም፣ ሊጠቅመን ነው የመጣው፣ ሊረዳን ነው የመጣው፣ ሊያድንን ነው የመጣው፣ ከጨለማ ሊያወጣን ነው ኢየሱስ የመጣው። ስለዚህ የደረጃውን ለራሱ ጥቅም ለመጠቀም አልመረጠም። ይልቁን ራሱን ባዶ አደረገ ይላል ቁጥር 2 ላይ ያለው። ሰው ሆነ፣ የሁሉ አገልጋይ ሆነ። ከዚያም በላይ ራሱን ለማዋረድ ፈቀደ። ፈቀደ ማለት ፍቃደኝነት ነው፣ ተገዶ አይደለም። ኢየሱስ በፍቃደኝነት ራሱን ባዶ አድርጎ ራሱን አዋርዶ መጣ። የሚገርማቸው ነገር በሮማውያን የግድያ መሳሪያ ላይ ነው ሞተው። ሮማውያን በዛ ዘመን ወንጀል የሰራን ሰው እንግዲህ ከኢየሱስ ጎን ግራና ቀኝ የተሰቀሉት ወንበዴዎችን አይታችኋል። ስለዚህ የሮማውያን የግድያ መሳሪያ ነው መስቀል እና በዛ ለመሞት ታዛዥ ሆነ፣ ለአብ ታዘዘ ኢየሱስ። ነገር ግን በእግዚአብሔር ኃይልና ጸጋ የመሲሁ አሳፋሪ ሞት በትንሣኤ ተቀይሯል። ሃሌሉያ! በትንሣኤ ተቀይሯል። የኢየሱስ ክርስቶስ አሳፋሪ ሞት ነው። ወንበዴ በሚሰቀልበት የውርደት ሞት ነው የሞተው። ይህ የሞተው ስለ እኔና ስለ እናንተ ነው። ኢየሱስ ክርስቶስ ተዋርዶ የሞተው። ክብር ለኢየሱስ ይሁን። አሁን ደግሞ ለእግዚአብሔር አብ ክብር ነው። ክብር ፍጥረት ሁሉ የመሲሁን ጌታ መሆኑን ይገነዘብ ዘንድ እግዚአብሔር ኢየሱስን ከስሞች ሁሉ በላይ የሆነውን ስም ሰጠው። የሁሉ ንጉሥ አድርጎ ከፍ ከፍ አደረገው። ኢየሱስን ተዋረደ፣ ዝቅ አለ፣ ባዶ ሆነ። አሁን ደግሞ በትንሣኤው ኃይል በእግዚአብሔር ኃይል ተነሳ። ከስሞች ሁሉ የበላይ የሆነውን ከፍ ያለውን ስም ሰጠው። ክብር ለኢየሱስ ይሁን። ስለዚህ ፍጥረት ሁሉ የእስራኤል አምላክ ጌታ መሆኑን የሚያውቅበት ክፍል ይህ ነው። ከፍ ያለውን ስም ሰጠው። የጳውሎስ ነጥብ እዚህ ጋር በጣም ግልጽ ነው ወገኖቼ። በተሰቀለውና ከሞት በተነሳው ኢየሱስ ውስጥ አንዱና እውነተኛው የእስራኤል አምላክ እግዚአብሔር አብ እና ጌታ ኢየሱስን ያካተተ መሆኑን እንገነዘባለን። እናም ለጳውሎስ ይህ ግጥም ስለ ኢየሱስ ማንነት ያለውን እምነት ይገልጻል። አምላክ መሆኑን፣ ትክክለኛ ጌታ መሆኑን ኢሳያስ 45 ላይ ጠቅሷል። ስለ እግዚአብሔር አምላክነት ያወራል ያ ክፍልና ያንን ጳውሎስ ያንን ሐሳብ አንስቷል። እውነተኛ አምላክ የእስራኤል አምላክ እግዚአብሔር እንደሆነ ያንን ክፍል አንስቷል። ስለዚህ ያን ክፍል ያነሳበት ዋናው ነጥብ ኢየሱስ ክርስቶስን እውነተኛ አምላክ መሆኑን ለመግለጽ ማለት ነው። እና ከዚያም ከፍ ያለ ነገር አይደለም፣ ተከታዮች እንደ ሕይወት ያሳያል። ለዚህ ነው ጳውሎስ ወዲያው ሁለት ታሪኮችን የተናገረው። መጀመሪያ ስለ ጢሞቴዎስ ተናገረ። ሁለተኛ ደግሞ ስለ ማን ተናገረ? ስለ አፍሮዲጦስ ተናገረ። አፍሮዲጦስ ብዙ በጣም ትልቅ ዋጋ ነው የከፈለው ለሱ፣ ሕይወቱን አሳልፎ የሰጠው። ፊልጵስዩስ ሰዎች ለሱ ገንዘብ እንዲያደርስ ሲልኩ ሕይወቱ ላይ ፈርዶ ነው የሄደው፣ ወስኖ ነው የሄደው። ስለዚህ ምክንያቱም ሁለቱም የኢየሱስ ታሪክ የመኖር ምሳሌዎች ናቸው። ጢሞቴዎስና አፍሮዲጦስ ሁለቱም የኢየሱስ ክርስቶስን ሕይወት ምሳሌ የኖሩ ሰዎች ናቸው። ጢሞቴዎስ ኢየሱስን ይመስላል። ምክንያቱም ዘውትር ከራሱ ይልቅ ለሌሎች ሰዎች ደህንነት ያስባል። አያችሁ፣ የፊልጵስዩስ ሰዎች ከስጦታዎች ጋር አብሮ የላኩት አፍሮዲጦ በእስር ቤት ጳውሎስን ለማገልገል ሕይወቱን አሳልፎ ሰጥቷል። በጣም ታሟል። በዛን ጊዜ ላይ በጣም ነው የታመመው። አያችሁ፣ ለሌሎች ያስባል ጢሞቴዎስ። የጢሞቴዎስን ታሪክ በደንብ ብታዩ ለሌሎች በደንብ ያስባል ጢሞቴዎስ። ለሌሎች በጣም ነው የሚያስብ። ለሌሎች ዋጋ ይከፍላል። የራሱን ጥቅም የሚመለከት አይደለም። ስለዚህ ጳውሎስ የፊልጵስዩስ ሰዎች እንደነዚህ ሰዎች አሁንም እነሱ ለሌሎች ዋጋ እንዲከፍሉ፣ ለራስ ጥቅም ብቻ እንዲኖሩ ሳይሆን ሌሎችን ለመጥቀም እንዲኖሩ ጳውሎስ ይነግራቸዋል።
ስለዚህ እዚህ ላይ የጳውሎስ ነጥብ ምንድን ነው? እነዚህ ሰዎች የኢየሱስን ታሪክ የሚኖሩት የሚተነፈሱት ስለሆነ ልንመስላቸው የሚገባ አይነት ሰዎች መሆናቸው ነው። ምሳሌ እንዲሆኑ ነው ጢሞቴዎስና አፍሮዲጡስን ያነሳው። የኢየሱስን ሕይወት እየኖሩ ያሉ፣ ደግሞ እየኖሩ ያሉ፣ ለራሳቸው ጥቅም ሳይሆን ለሌሎች ጥቅም እየኖሩ ያሉ ሰዎች። ስለዚህ እንደዛ እንዲኖሩ ጳውሎስ እየነገራቸው ነው ያለው። ክብር ለኢየሱስ ይሁን። እስካሁን ድረስ ቪዲዮ የተከታተላችሁ ሰዎች ይህንን channel subscribe አድርጉ። Subscribe ሳታደርጉ ብዙዎቻችሁ እያያችሁ እንደሆነ YouTube ገልጾልኛል። ስለዚህ subscribe በማድረግ አሁንም ቤተሰብ ሁኑ እላችኋለሁ። ቁጥር 3 ይቀጥላል። ጌታ እግዚአብሔር ዘመናችሁን ይባርክ። ሻሎም።